Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወይም ደግሞ ድንበር አለፍ ጦርነት አይደለም እኛ ሀገር ላይ አሁን እየሆነ ያለው። የእርስ በርስ ጦርነት፣ የአባትና የእናት ልጅ የሚጋደልበት፣ የሁለቱ ወንድማማቾች የሚጋደሉበት ጦርነት ነው አሁን ያለው። Anyhow ይሄንን ጉዳይ በተመለከተ እኔ እውነት ለመናገር በጣም ብዙ ነገሮችን አስከፊ ሁኔታዎች እያየን ያለ ነው። ለነዚህ አካላታችሁም ወይም ደግሞ ለነዚህ ስለ ጦርነት ውጭ ላይ ውጭ ብለው የሚጎስሙ ከየትኛውም አካል ለነሱም መልእክት ትንሽ አለኝ ኢንሻአላህ። ስለዚህ ገባ በሉና ሀሳባችንን ኢንሻአላህ እንቀጥላለን ማለት ነው። መጀመሪያ ስደተኞችን በተመለከተ ነው መናገር የምፈልገው። የስደተኞች ጉዳይ በጣም አሳሳቢ ሁኔታ ነው አሁን ያለው። የተለያዩ ቪዲዮዎች እየወጡ ነው ያሉትኝ። እስር ቤት ላይም በርካታ እህቶች እየተሰቃዩ፣ በርካታ እስረኞች ብዙ እንትን እያለባቸው ነው እንግዲህ እየሰማን ያለ ነው። ስለዚህ እነዚህ እስረኞች አሁን ወደ ሀገር ቤት የሚገቡበትን ሁኔታ ባየንበት ወቅት በጣም ብዙም እንትን አይደለም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ኢንሻአላህ share አድርጉትና ስለዚህ የሳዑዲ ሁኔታ በጣም አሳሳቢ ሁኔታ ነው ያለው። ተፍትሹም አልቆምም፣ ሰበራውም አልቆምም፣ ስቃዩም እንደቀጠለ ነው። እንግዲህ እስር ቤት እያያችሁ ከሆነ ምናልባት በተለያዩ ቪዲዮዎች እየወጡ እያየን ነው። ህፃናቶች እየተንገላቱ ነው ያሉት። እንዲሁም ሴቶችም ብዙ ነገር ሐቂቃ በሚያሳዝን ሁኔታ ከዛ መልእክት አድርሰዋል። ለሚመለከተው አካል አድርስልን እያሉ በጣም በውስጥም በሚነካ ሁኔታ ተላልፏል። ስለዚህ አሁንም ምናልባት እንግዲህ ያው የኛ ድምጽ መሆን ወይም ደግሞ የኛ የምንችለውን ለነሱ የምናደርገው በአፋጣኝ እስረኞቹ ወደ ሀገር የሚገቡበትን አጋጣሚ ቶሎ እንትን ተብሎ ወደ ሀገር የሚሄዱበት ሁኔታ ቢመቻች ነው እንጂ ሌላ ምንም እንግዲህ አማራጭ የለውም። ያው ወደ ሀገር ከመሳፈር ውጭ ሌላ አማራጭ የለውም። ሌላው ምናልባት እንግዲህ እዛ አካባቢ ያሉ ወንድሞቻችን የቻሉትን ያክል እርዳታም አድርገዋል። የሚገርማችሁ ዛሬ አይቼ ነበር አንድ ጽሁፍና የሚገርም ነው፣ በጣም የሚገርም። ይሄ በተለይ ይሄ የሀገር ቤቱ ውጊያና ጦርነት ብዙ ሰው ያስተዛዝባል። እውነት ለመናገር በጣም ያስተዛዝባል። በሳውዲ አረቢያ ላይ ሲሰቃዩ ወንድሞቻችን እህቶቻችን ይሄን ያክል ችግር ውስጥ ገብተው የሰብአዊ መብት ተሟጋች የተባሉ ወይንም ደግሞ እኔ ስሙን ጠርቼ ነው መናገር የምፈልገው፣ አቶ ታማኝ በየነ እንግዲህ ያው ብዙዎቻችን የምናውቀው በሰብአዊ መብቶች ላይ ተሟጋች ነው። በጣም በርካታ ከዚህ በፊትም እንደምናውቀው በጣም በርካታ ለሀገርም እንትን የሚል ሆኖ ነው። ነገር ግን እስከዛሬ ግን አንድም ቃል ሳይተነፍስ ትናንትና ህወሓት አፈር ለብሶ አፈር ልሶ ተመልሶ ምናምን ነገር የሚል እንትን ላይ አይቻለሁና በጣም ገርሞኛል። እውነት ለመናገር እንደዚህ አይነት ነገር ነው የሚያሳዝን ነው በጣም። ወገኖች እዛ ችግር እየደረሰባቸው እየተንገላቱ ምንም ነገር ባላደረጉት ምንም ባላወቁትኝ ያው እንግዲህ የሳዑዲ አረቢያ ተፍቲሽ የነበረው ወይም ደግሞ የሳዑዲ አረቢያ ቤት ሰበራ የነበረው ሌላ ምንም case ምክንያት የለውም። ከአባይ ጋር የተገናኘ መሆኑን ሳዑዲ ራሷ የመሰከረችበት ነው። ከሱዳንና ከግብጽ ጎን ነን በአባይ ጉዳይ ላይ በማለት ባለፈው ሀሳቧን አንጸባርቃለች። ትናንትና ደግሞ ተገልብጣ ሁለቱን ሀገሮች ሶስት ሀገሮችን እናደራድራችሁ ተስማሙ ምናምን የሚል መልሳ ደግሞ አሁንም እቃ እቃ ዘል ወይም ደግሞ የጨዋታ የልጅ ጨዋታ አካሄድ የጻፈው ነገር አለ፣ አንብቤ ያለሁኝ በጣም የሚገርም ነው። Anyhow ያም ሆነ ይህ እንግዲህ ይሄ ኢትዮጵያዊነት የሚባል እንትን I don't know እኔ ምን ላይ እንደሚንጸባረቅና የትኛውን አካል ብቻ መደገፍ እንዳለበት በጣም የሚገርም ነው። እስከዛሬ እኔ ሰውዬ አለ ብዬ አልገመትኩም። እውነት ለመናገር ብዙ ይጠይቃል። የታሉ እነሱ እንደዚህ ለሰብአዊ መብት ተሟጋች የተባሉ? ምክንያቱም ትናንትና ባህሬን or ቤይሩት ነው ምናምን ነገር የሆነ ነገር ተከስቶ ነበር ከዛሬ ስንት ወር በፊት። የዛን ሰዓት በውጭ ያለው እንኳን ሁሉም ገንዘብ አዋጥቶ፣ ተመልከቱ፣ ገንዘብ አዋጥቶ አሜሪካ፣ አውሮፓ፣ አፍሪካ ብዙ ብዙ ቦታ ማለት ነው፣ ገንዘብ አዋጥተው ለነዚህ ወንድሞቻችንና እህቶቻችን ወደ ሀገር የሚገባውም or የተለያዩ ነገሮች እንዲገቡ ወደ ሀገር ተደርጎ ትኬት ተቆርጦላቸው እንዲገቡ የተደረገበት አጋጣሚ ነበር። የዛን ሰዓት ምን ያክል ውጭ ላይ ወጥተው ሲናገሩ እንደነበረ አይተናል፣ በደንብ አይተናል። ዛሬ ግን የሚገርም ነው። ዝም ብሎ አፋቸውን ለጉመው ቆዩና ትናንትና ስለ ጦርነቱ የ TPLF or የህወሓት እንትን እየመጣ ነው፣ ወደዚህ እየተጠጋ ነውና የህልውና ጉዳይ ነው ምናምን በሚል ያንን ጉዳይ አንስተው ሲናገር ሰማሁት። በጣም ገርሞኝ ነው። ስለዚህ ያም ሆነ ይህ እኛ ከሰው አይደለም የምንጠብቀው። በነገራችን ላይ ይሄ የሳውዲው አፈሳ ወይም ደግሞ የሳውዲው እስር ቤት በጣም በርካታ ነገሮችን አስተዛዝቦናል። በጣም በርካቶችን ማለት ነው። በጣም በርካቶችን ሐቂቃ ወላሂ በጣም፣ ምክንያቱም ሳውዲ አረቢያ ላይ non ሙስሊም እየኖረ ሀገሩን ሲረዳ ነበረ። የተለያየ ማህበራትን ሲደግፍ ነበረ። የተለያየ ነገሮችን ሲያደርግ ነበረ። ሙስሊሞች ብቻ አይደሉም። ምናልባት በእንደዚህ አይነት ነገር እሳቤ ውስጥ ያለ ሰው ካለ I don't know ምን አይነት ጭንቅላት እንዳለው አላቅም። በእርግጥ ግን ምንም ሌላ እንትን የለውም ስናየው መልሰን ማለት ነው። ከዚህ ጋር የተገናኘ ከእምነት ጋር የተገናኘ ጉዳይ ነው የሆነው። አንድ ሰውም እዛው ሳዑዲ ላይ የጋዜጠኛ ስሙን አምጡልኝ። ጋዜጠኛ ማን ነው? ቪኦኤ ምናምን ነው፣ ዶቼ ቬለ ጋዜጠኛ አለ አንድ ሳዑዲ ላይ ያለ፣ ስሙ ጠፋኝ። እሱ ራሱ እንኳ የሚገርመው በርካታ የሆነ መልእክት አስቀምጧል። በጣም የሚገርም ማለት ነው። ከዚህ በፊትም የሞጣው ጉዳይ ላይ ምን እንደጻፈ ሁላችን አይተናል። ማንበብ ይቻላል የተጻፈው ማለት ነው። ነገር ግን ትናንትናም ደግሞ አረብ ሀገር ላይ የነበረች ሴት ወይም ደግሞ አረብ ሀገር ላይ ስትኖር የቆየች ሴት ሱመያ እየተባለች ገንዘቧን ልክ እንደ ላሜ ቦራ ወይም ደግሞ እንደ ፈረንጅ ላም ሲያልቧት ነበሩ ነው ኡስታዝ፣ ዛሬ ግን የሚጮህላት የለም ብሎ ሲናገር ነበረ። አጂብ! እሱ ምንጩ ሆነው እዛው አጠገባቸው ጋዜጠኛ ነው፣ ስሙ ጠፍቶኝ ነው። ጋዜጠኛ ነው። ሳውዲ ላይ ያለውን ነገር ሁሉም ነገር ያውቃል። የነሱን እንኳ እንደውም ከሱ ከጋዜጠኛው ይበልጥ ተራዎቹ YouTuber፣ ተራዎቹ በግለሰብ እንደዚህ ልክ የሚንቀሳቀሱት ራሱ ለነዚህ ወንድሞችና ለነዚህ እህቶች ድምጽ ሆነው አይተናል። አዎ ነብዩ ሲራቅ። ስለዚህ ሳዑዲ ላይ እኛ ለሱ መልእክትና ሳዑዲ ላይ ሌላ ነን ሙስሊሞች የእነሱን እምነት ተከታይ ሲረዱ አልነበሩም ወይ? ሙስሊሞች ብቻ ነበሩ ወይ ሳዑዲ ላይ ሲጠቀሙ የነበሩትኝ? የሳዑዲ እህት ወንድሞች የታመመን ሲያግዙ የነበሩትኝ፣ የታመመን ሲያሳክሙ የነበሩትኝ እምነትን መርጠው ነበረ ወይ? የሚገርም እኮ ነው። ከእምነት ጋር ሄደው attack አድርገው እነ ኡስታዝ ዛሬ ዝም ብሎ ቁጭ ብለው እንትን አሉ። እሱ ምን አደረገ እስኪ? እንደ ሰብአዊነት እኮ ነው አሁን እየተናገርን ያለን፣ እንደ እምነት አይደለም። እኛ እኮ ለሰው ልጅ ለአደም ልጅ ስንጮህ ወይ ስንናገር በእምነቱ፣ በዘሩ፣ በ color ኡ፣ okay ትገባለህ፣ ጠብቀኝ። በ color ኡና በዘሩ በሃይማኖቱ ይሄን ቆጥረን ወይም ደግሞ ይሄን separate አድርገን አይደለም፣ ይሄንን አስበን አይደለም እኮ መጮህም ያለብን። ለሰብአዊ የሚጮህ፣ ለፍጡር ወይም ደግሞ ለሰው ልጅ ለተባለ ለሁሉም ለመጮህ እምነት አይገድብህም፣ ዘር አይገድብህም፣ ቋንቋ ከቻልክ አይገድብህም፣ እምነት አይገድብህም በፍጹም። እንደ ሰው የምታስብ ከሆነ፣ ለሰው የምጮህ ከሆነ ማለት ነው። ያለበለዚያ ግን ይሄ ተልካሻ ምክንያት እያመጡ እነ እንትና ምን አሉ፣ ሸሆቹ ምን አሉ፣ እነ ሙፍቲ ምን አሉ፣ እነ ኡስታዝ ምን አሉ ምናምን ነገር፣ እሱ ምን አለ፣ እኔ ምን አድርጌያለሁ ለእነዚህ ወንድሞቻችን ለታሰሩት እየታሰሩ ላሉት ምን አድርጌያለሁ፣ ድምፅ ሁኛቸዋለሁ ብዬ ራሴን መጠየቅ ሲገባኝ ትናንትና የኔ ሱመያ ምናምን እያሉ ገንዘቧን ሲሟጡት ኑረው ዛሬ እነሱ ይሄን ያክል ቂያማ ይሄን ያክል ችግር ሲደርስባቸው አፋቸው ተለጉሞ ዝም አሉ ምናምን ምናምን ነገር የሚል መልእክት አዘል በጣም የሚያስተዛዝብ ነገር ነው። ለዛ ነው ይሄ ሳዑዲው እንደዚህ ያስተዛዝባል። ከሌላው ጋርም እንደዚሁ አክቲቪስትም ሆነ እዩልኝ፣ አክቲቪስት ተብሎም እዩትኝ። እውነት ለመናገር በሳዑዲ አረቢያ ላይ ለሚሰቃዩ ወገኖች የሚጮሁት ወላሂ በጣም በጣት የሚቆጠሩ ናቸው። በጣት የሚቆጠሩ ናቸው። በጣም ትንሽ አንድ ሁለት ሶስት ተብሎ መነገር የሚችሉ ማለት ነው። የታለ ያ ሁላ ሚዲያ ሲንጋጋ የነበረው? ባለፈው አይተናል እኮ ቅድም እንዳነሳሁላችሁ ለቤይሩት ላይ ለተፈጠረው ወገኖቻችን ሜዳ ላይ ለወደቁት እነዛን ለማስገባት ወደ ሀገር በየሀገሩ ሳንቲም account ተከፍቶ GoFundMe ራሱ ተከፍቶ ሳንቲም ሲሰበሰብ አልነበረም ወይ? ለምንድን ነው ዛሬ ታዲያ ሳዑዲ ላይ ለሚሰቃዩት ወገኖቻችን ይሄ ባለፈው እንደዛ ሲጮህ የነበረው አካል ለምንድን ነው ዛሬ የማይጮኸው? እንደዚህ አይነት አሻጥር እየተሰራ ነው። አንተ እንግዲህ ኢትዮጵያዊ እየተባልክ የምትቆጠረው እንደዚህ አይነት ተልካሻ ምክንያት ተይዞ ነው እንግዲህ አንተ ኢትዮጵያዊ እየተባልክ እነሱን ስትጫወት ኢትዮጵያዊ ነህ፣ ከነሱ ውጭ ከሆንክ ኢትዮጵያ አይደለህም አንተ። የሚገርም ነው። አረንጓዴ ቢጫ ቀዩን ይዘህ ከወጣህ ኢትዮጵያዊ ነህ። አረንጓዴ ቢጫ ቀይ መሀል ላይ ኮከብ ያለውን ይዘህ ከወጣህ አንተ ኢትዮጵያ አይደለም። ልክ እንደዛ ማለት ነው ይሄ በሌላ አነጋገር። ስለዚህ ሳዑዲ ላይ የሚሰቃዩ ወገኖቻችን እና እህቶቻችን ወንድሞቻችን ሁላችን ነን ድምጽ መሆን ያለብን እንጂ ከለራቸውን፣ እምነታቸውን፣ ብሔራቸውን መርጠን አይደለም መጮህ ያለብን። እንደ ሰብአዊነት ከጮህ ለሰው ልጅ ለሁሉም እኩል አድርገህ መጮህ ነው ያለብን። ያለበለዚያ ግን እነሱ ጉዳይ ምን አገባኝ፣ እኔ አይመለከተኝም፣ እነሱ እነዛ እንትና አይደሉ ምናምን ነገር እየተባለ የሚነገረው ያለው የሚያስተዛዝብ በጣም የሚያሳዝን ሁኔታ ነው። ኢብራሂም ግባ ኢንሻአላህ። እስኪ ወንድማችን ኢንሻአላህ ከገባ ሀሳቡን እንቀበላለን። ሊያ ለኸይር ነው ኢንሻአላህ፣ እሱ ለኸይር ነው። በእርግጥ ከሳውዲ ጋር ገና የምናወራው ሂሳብ ይኖረናል። እውነት ለመናገር ሳውዲ የሰራችው ወአለይኩም ሰላም ወበረካቱ። ሳውዲ አረቢያ የሰራችው በኢትዮጵያውያን ላይ አሰቃቂ በጣም ይሄን ያክል ድንበር ያለፈ ይሄን ያክል በጣም በጣም የሚያሳዝን ህፃናት ዛሬ እንደዚህ እየተሰቃዩ ጉዳት ላይ የሚበሉት የሚጠጡት ድረስ እንኳን ምን አይነት ውስጥ እንዳሉ። ድምጽ ይረብሻል ወንድሜ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሰላም ነው።
ሰላም ሰላም፣ እንዴት ነህ?
አልሐምዱሊላህ። እንዴት ነው? ሁሉ ሰላም አይደለ?
ሁሉ ሰላም አልሐምዱሊላህ፣ ደህና ነን። ምን አለ፣ ምን ላይ ነው ያለው? እስኪ የሳዑዲ ሁኔታ ትንሽ።
እንግዲህ የሳውዲ ዛሬ ትናንትና የተወሰነ በ percent ብንገልጸውም ችግር የለም የተወሰነ ደህና ነው። ነገር ግን ቅድም ስትናገር የሰማው አንድ ነገር አለ።
መርሃባ።
ሪያድ ላይ በጣም ችግር አለ ብዬ አስባለሁ። የሪያድ ባለሙሉ አምባሳደር አቶ ሌንጮ ለታ ምን እየሰሩ እንደው አላውቅም። በዚህ አጋጣሚ ምክንያቱም እዛ ቦታ ላይ ያሉ እህቶቻችን ወንድሞቻችን ከጅዳ ይበልጥ ይልቅ እዛ ያሉት የተጎዱ ነው ያሉት አሁን ባለው ተጨባጭ ሁኔታ።
ምን ነው ምክንያቱም?
ምክንያቱ ደግሞ ምንድነው እንዳንል እዛ ቦታ ላይ የሚጮህ ሰው ወይም ለነዛ ሰዎች ተቆርቋሪ ሰው ከተገኘ ከባድ ነው። አንድ የማስታውሰው አንድ ጓደኛዬ እንደዚህ ነገር ጽፎ ለ7 ወር ፓስፖርቱ አልሰጠው ብሎ አዲስ ፓስፖርት ነው ጠፋ ብሎ ገድሞ ወጣ። ለምን ለህዝቦች ትጮኻለህና ለምንድን ነው ሚዲያ ላይ አውጥተህ የእኛን ነገር ይፋ የምታወጣው በሚል አጋጣሚ ማለት ነው። ግን ዞሮ ዞሮ ያም ሆነ ይህ አሁን ያለ ተጨባጭ ሁኔታ ምን አለ መሰለህ፣ በየ social media ው እንደምናየው ከሆነ በብዛት እንግዲህ እየደረሰባቸው ያለ ጅዳ ላይም አለ። ጅዳ ላይ ግን አሁን ባለው ተጨባጭ ሁኔታ ቆንስላዎችን ሳናመሰግናቸው አናልፍም። ለምን እዛ ቦታ ላይ 24 ሰዓት አብሯቸው ያሉ ሽሜሲ ከሚባል ታውቀዋለህ አንተ ሽሜሲን፣ እዛ ቦታ ላይ 24 ሰዓት አብሯቸው የሚችሉትን አቅማቸውን እያደረጉ ነው። ግን ያም ሆኖ ያልተስተካከለ ነገር አለ። ይሄ ነገር ደግሞ እንግዲህ ወደፊት ይስተካከላል ብለን እናስባለን። ኢንሻአላህ ብዙ ወንድሞቻችን ከአንድ እስር ቤት በጣም ብዛት ያለው ሰው ታስሯልኝ። የተለያየ በሽታ አለ፣ ስኳር ያለበት ብዙ ነገር አለ። እሱ ይስተካከላል የሚል ተስፋ አለ ጅዳ ላይ። ሪያድ ላይ ግን ለምን እንደው አልገባኝም። ሪያድ የተወከሉት ሰዎች የዚህ ሁሉ ህዝብ ድምጽ እየሰሙ መፍትሄ ለምን እንዳልፈለጉ በጣም ግራ የሚያጋባ ነው። ምክንያቱም ሪያድ ላይ እንግዲህ ባለሙሉ አምባሳደር ማለት ከኛ ከጅዳ ካሉት ከአምባሳደር አብዱ ያሲን የበለጡ ትልቅ ስልጣን ያላቸው ሰዎች ናቸው። እነ አቶ ሌንቶ እነሱ ይህን ነገር ለምን
ሌንጮ ባቲ
አዎ፣ ለምንድን ነው ህዝቡን ቢያንስ እንኳን ይሄን ያክል በሽተኛ ያለ እህቶቻችን በሙቀት እየሞቱ ራብ አለ፣ እዛ ላይ ህፃን ነው አፋዛ ሀሊብ የለም። ይህን ሁሉ እያዩ ከሚመለከተው አካል ጋር በየጊዜው ቢያንስ ያለሰለሰ ጥረት አድርገው መፍትሄ የማይፈልጉት የሚለው ነገር ስንሄድ ለእኛም ግራ የሚያጋባ ነገር ነው። ምክንያቱም አንድ ጥያቄ ቀርቦላቸው ነበር። እንደውም ለሳቸው ምን ጥያቄ ቀረበላቸው? ጥያቄ እንዴት ነው የጅዳውና የሪያዱ አሰራር የተለየ አሰራር ነው፣ ጅዳ የተወሰነ የተንቀሳቀሰ ነው፣ ሪያድ ደግሞ የተንቀሳቀሰ አይደለም የሚል ጥያቄ ሲቀርብላቸው ምንድን ነው ያሉትኝ? ከአንድ ሙሉ አምባሳደር የማይጠበቅ መልስ ነው። ምንድን ያሉ? ሪያድና ጅዳን አንድ አታድርጉት አሉ።
ለምን?
ይሄ ጉዳይ ለምንድን ነው አንድ የማይሆንበት ለምንድን ነው? ምክንያቱም መንግስት መድቧልኝ ለሪያድም ለጅዳም ህዝቡ እንዲያገለግሉ ለህዝቡ እንድታገለግሉ የመደባቸው ሰዎች የጥያቄ ሲጠይቅላቸው ችግራችን እናስተካክላለን ማለት ነው ያለባቸው ወይስ ደግሞ የጅዳና የሪያዱ compare አታድርጉ ማለት አለባቸው ወይ ነው? ይሄ ነው አየህ፣ ትልቁ ጥፋት የት ላይ ነው? እዚህ ላይ ነው። አሁን ትልቁን ጥፋት የምታገኘው ከዚህ ላይ ነው። ችግር ካለብን ችግራችን ንገሩን፣ ችግራችን እናርማለን። ችግር የለውም። ይሄ ጥሩ ነገር ነበር። አሁን የጅዳዎች አሁን ለምሳሌ የሆነ ሪፖርት ሲደርሳቸው በሚችሉት አቅም መፍትሄ እየፈለጉ እስካሁን ድረስ እኔ በማውቀው ጅዳ ላይ በተለይ ከማቆያ አካባቢ ያሉ እህቶቻችን ወንድሞቻችን ሙምኪን በዚህ 3 ቀንና እንደዛ አካባቢ ካልሆነ ከዛ በፊት አልሐምዱሊላህ ረቢል ዓለሚን ራብም የለባቸውም። የሃሌ በጥረትም ቢሆን በተቻለ መጠን ስናደርስ የቆየበት አጋጣሚ አለ። ጅዳ ላሉ ሰዎች ነው የምናገረው። በዚህ አጋጣሚ ግን ሳላመሰግን ማለፍ የማልችለው ምንድነው ህዝቡ ነው። ጅዳ ያለው ህዝብ እዚህ ቦታ ላይ ዛሬ እንደውም አንተ ተናግረዋል። እነ ታማኝ በየነ ዛሬ ይሄን ነገር ወጣው ተናገሩ ሰምቻለሁ። ጅዳ ያለው ህዝብ ግን ብሔር አለየውም፣ ብሔር አለየውም። የሚችለውን የሚጎርሰውን የአቅሙን ከኪሱ ያለችውን አውጥቶ ነው ህዝቡ ሲረዳ የነበረ። ነገር ግን ዛሬ የፖለቲካ ጨዋታ ሲሆን እኒህ ሰዎች እኔ ለምሳሌ አማራ ነኝ፣ ግን እንደ አማራነቴ አማራ ይጨፍጨፍ አይደለም። ነገር ግን ቅድሚያ መጀመሪያ መናገር የነበረባቸው ከዚህ ላለው ሰው አልነበረም ወይ ነው መጮህ ያለባቸው። ቅድሚያ ከዚህ ለሚሰቃየው ሰው አልነበረም ወይ?
ትክክል።
እና ያው ዙሮ ዙሮ ያለው ነገር ምንድን ነው? ፖለቲካ ጋር ባናያይዘው እምነት ጋር ባናያይዘው መልካም ነበረ። ምክንያቱም እየተጎዳ ያለው እዚህ ቦታ ላይ ሙስሊሙም ክርስቲያኑም ነው። ብሔር ደግሞ ካልን ደግሞ ሁሉም ነው። ኦሮሞ፣ አማራ፣ ትግሬ ምናምን ነገር የለም። የምትጨፈጨፈው ኢትዮጵያ ነው። በኢትዮጵያ ትጨፈጨፋለህ። ከዛ ውጭ ሌላ ነገር የለም። አሁን አውሮፓ ያሉ ሰዎች አንተ ትጮኻለህ፣ ግን ሳላመሰግን ማላልፈው አንድ ቢኒያም የሚባል ልጅ አለ። አይተው ከሆነ ባለፈው ሐሙስ ዕለት ነው። ሐሙስ ዕለት ታስታውስ ከሆነ ወጥቶ ሰላማዊ ሰልፍ ሲያደርጉ በአባይ ጉዳይ ስለ ሳውዲ አረቢያ ያለውን ነገር አንስቷል። እንግዲህ አሜሪካ ውስጥ ከነበሩ ሰዎች ውስጥ እስላም ኢትዮጵያ የሚቆረቆር ይሄ ልጅ ነው ወይ ነው? ሌላ ኢትዮጵያዊ የለም ወይ? እሺ እንተወው። እኛውን ይሄንም አሁን እንደ ድፍን ሀሳብ ትተነው አሁን ወደ መፍትሄው ስንሄድ ምንድነው መንግስት እንደ መንግስት አሁን እያደረገ ያለው ነገር የሚመሰገን ነው። ምክንያቱም ከ100 በላይ በረራዎች አድርጓልኝ። ብዙ እህቶቻችን ወንድሞቻችን ተሳፍረዋልኝ። መንግስት አሁን ባለው ተጨባጭ አሎ፣ አይሰማም?
ይሰማል፣ ይሰማል። Okay። ተቋርጠሃል።
መልሰው እንዳይመጡ መንግስት ትልቅ ትኩረት ማድረግ አለበት። ከህዝቡ ጋር በተቀናጀ፣ ከደህንነት አካሎች ጋር በተቀናጀ። ለምን እየመጡ ነው የሚባል መረጃ እየሰማን ነው። አሁን የሄዱ ሰዎች እየመጡ እየተባለ አልፎ አልፎ ጠይብ፣ ይህን መቆጣጠር አለበት መንግስት። ሁለተኛው ደግሞ አሁን ቤት ሰበራው በሚችለው አቅም ቢያስቆምልን መልካም ነው። ለምን ያለንን ገንዘባችን ይዘን እንድንገባ መንግስት የቻለውን ጥረት ቢያደርግ መልካም ነበረ። ይሄ ግን እየሆነ አይደለም ያለው። ለምን እንዳቃታቸውም አናውቅም። ግራ የሚያጋባ ነገር ነው። ይሄን ደግሞ እንግዲህ አላህ ይፍታው ነው የሚባል፣ ሌላ ነገር አይባልም ጊዜውን።
ትክክል። አዎ፣ እኛም አሁን ለምሳሌ እየጮህን ያለነው ምንድነው፣ እነዚህ ወገኖቻችን በእስር ቤት የሚሰቃዩት በጣም ስቃዩ እየበዛና እየጨመረ መጥቷል። ወደ ሀገር ቤት የሚገቡበት መንገድም ደግሞ በእርግጥ ያው እየገቡ ነው፣ እንትን አላሉም፣ አልቆመም። አሁንም በረራ እየተደረገ ነው። ነገር ግን እንግዲህ ያው ኤምባሲውም ራሱ የቻሉን ያክል እያደረገ ነው። የቤቱን ሰበራ፣ አሁን ሰበራ ካልቆመ የሰው እስረኛ መጨመሩ አይቀርም፣ የታወቀ ነው። ዛሬ ይሰበራል፣ ሰው ይጨመራል። ከሚሄደው ወደ ኢትዮጵያ ከሚሳፈረው ይበልጥ በየቀኑ የሚታሰረው ነው እየበዛ ያለው። ይሄ ራሱ compare ሊሆን አልቻለም። ለዛም ሊሆን ይችላል ሰው አሁን እየበዛ ያለው። እና ዲፕሎማቶች ግን ይህንን ጉዳይ እስካሁን ድረስ ቢያንስ እንኳ ቤት ሰበራው እንዲቆም እንዴት አላስደረጉም የሚለው ነው ያው አነጋጋሪ የሆነው። ስለዚህ ያው ሁላችንም ለነሱ ድምጽ ከመሆን ውጭ አማራጭ የለንም። ይሄ ቅድም ያነሳኸው የሪያዱ እና የጅዳው የተለያየ ስራ ሊኖር ይችላል ምናምን ነገር ያልከው ምናልባት እንግዲህ ያው በነገራችን ላይ ከጅዳው ቆንስላ ይበልጥ የሪያዱ ነው ሙሉ አምባሳደር ወይም ደግሞ ሙሉ ስልጣን ያለው፣ ይሄኛው ቆንስላ ነው ወይም branch ማለት ነው። ስራ ግን እየተሰራ ያለው ጅዳ ላይ ይሻላል ከእንትና የሚል ነው ሀሳብ ያነሳው ወንድማችን። ስለዚህ ምናልባት ሀሳብህን አጠቃለህ ከሆነ ላስወጣህ።
እና እንደ መጨረሻ እንደ ሀሳብ የምናገረው ምንድነው፣ ያው እንግዲህ ቅድም አንተም እንደተናገርከው ይሄ ቢያንስ ትኩረት ማድረግ ያለበት ምንድነው፣ በአሁኑ ሰዓት እዚህ ጋር አንዳንድ እኔ ምን እንደመሻ አላውቅም፣ ከአስተሳሰብ ድክመት ይሁን ከምን ይሁን፣ ባለፈው እንዳወራነውም ከሃይማኖት ጋር ማያያዙን ለምን አያቆሙትም ነው። ከሃይማኖት ጋርና ከብሔር ጋር በተለይ በተለይ ከሃይማኖት ጋር ባያያዙት መልካም ነው። ምክንያቱም እዚህ ቦታ እየተጎዳ ያለው ምንድነው? ሁሉም ነው። አንድ የሚባል ነገር የለም። እንደገና ደግሞ ታውቃለህ፣ በኢትዮጵያ በስደት ካሉ ኢትዮጵያውያን ግንባር ቀደሙና ተጠቃሹ ለኢትዮጵያ መንግስት ትልቅ ትኩረት ሰጥቶ የተለያዩ ነገሮች እያፈሰሰ ያለው አረብ ሀገር ያለ እንጂ አውሮፓ ያለ አይደለም። አውሮፓ ያለ እንደዚህ እንደዚህ ያሉ ሀገሮች እንደውም እኔ ልንገርህ፣ እንደው መዳፈር ባይሆንብኝ ሀገራችን በሙስና አጨማለቋት ብዬ የምል አውሮፓ ያሉ ናቸው። ለምን ከሚያገኙት ገንዘብ ጋር እንደዚህ እንደ አረብ ሀገር ሰዎች ቆርጠው ቆርሰው እንኳን አይሰጡም። የሚያገኙት ነገር ለመግዛትና አንድ ነገር ቀድሞ ለመያዝ ነው የሚሽቀዳደሙት እንጂ ሰውን ለመርዳት አይሽቀዳደሙም። ይሄ የታወቀ ነገር ነው። ገባህ አይደለ? ይህን ነገር ትኩረት ሰጠውበት ግን እንደ ቢያንስ እንደ ዜጋ እንደ ኢትዮጵያዊነት ቢቆረቆሩ ወይም ደግሞ ለዜጎቻቸው ቢጮሁ የሚለውን ነገር ቢስተጋባ መልካም ነው። ቀጣይ ሰላማዊ ሰልፍ እንዳለ አውቃለሁ። ወንድማችን ቢኒያም ሰላማዊ ሰልፍ እንዳዘጋጀ እናውቃለን። ይሄ ሰላማዊ ሰልፍ መቼ የሚደረገው አናውቅም። በዛን ሰዓት ቢሳተፉና አብረው አንድነታቸውን ቢገልጹ መልካም ነው እላለሁ።
Okay፣ ኢንሻአላህ እንግዲህ ያው የቻልነውን ያክል ሁላችንም ድምጽ ለመሆን እንሞክራለን። አላህ ኸይሩን ያምጣላቸውና ወገኖቻችን ወደ ሀገር የሚገቡበትን አጋጣሚ በቅርቡ ከስቃይና ከእንደዚህ አይነት ችግር ወጥተው እንድናያቸው አላህ ይርዳን ሁላችንም። ጀዛከላህ ኸይር ለሰጠህን አስተያየት ከልብ እናመሰግናለን ወንድማችን።
ያአላህ።
ስለዚህ እንግዲህ ያው የሚገርም ነው። ያው ይሄንን ተከትሎ፣ የዚህ እስር ቤቱን ተከትሎ በጣም በርካታ ነገር እኔ ከገረመኝ ቅድም ካነሳሁላችሁ ውስጥ የሳዑዲ ስለ አባይ ጉዳይ ላደራድራችሁ የማለቱ ነው። ባለፈው ያ አነሳለሁ ስለ ጦርነቱም ኢንሻአላህ። አዎ ርዕሴ ነው፣ አነሳለሁኝ። ባለፈው ከግብጽና ከሱዳን ጎን እንደሚቆሙ በደንብ አስታውቀዋል። ያው ይሄ ሁላ አሁን ሳዑዲ ላይ የምታያቸው ወገኖቻችን ሳዑዲ አረቢያ በእውነቱ ትልቅ ስህተት ነው በእኛ ላይ የፈጸመችው፣ ትልቅ በደል ነው። እህት ወንድሞቻችን በባዶ እግራቸው ኢትዮጵያ አስገብታለች። የማይረሳ ነው ይሄ፣ መቼም ቢሆን አይረሳም። ይሄ እዚህ ላይ እውነቱን መነጋገር አለብን። ምንም ቢሆን እንደው የሰው ልጅ እንደ ኢስላም እንኳን ካየነው ራሱ የኔ ያክል የሰው ልጅ ክብር ዝቅ አድርጎ በሀገራቸው ላይ እንግድነትም ስደትም ሊሆን ይችላል። በዛን አጋጣሚ የመጣ በባዶ እግሩ ይሄን ያክል ሱብሃንአላህ በጣም ያሳዝናል እውነት ለመናገር። ስለዚህ ለዛም ነው ቅድም ከሳውዲ አረቢያ ጋር ገና የምናወራረደው ሂሳብ አለን፣ ቢቆይም የሚወራረድ ሂሳብ እንዳለ ነው እኔ የሚገባኝ። ምክንያቱም የሄደችበት አካሄድ በጣም አደገኛ ነበረ። ምናልባት ከሀገር ይውጡልኝ ማለት በጣም ትልቅ ነገር ነው። ማንኛውም ሰው ይወጣል፣ ውጡ ሲባል ሊወጣ ይችላል። ጊዜ ተሰጥቶት ያለውን ንብረቱን ሸክፎ የሸጠውን ሽጦ የጣለውን ጥሎ የሚችለውን በኪሎም ሆነ በምንም ወደ ሀገሩ ያለችውን ነገር ጠቅልሎ ምናምን ነገር ሊገባ ይችል ነበረ። ግን ምንም ማስጠንቀቂያ ባልተሰጠው ዝም ብሎ ከመሬት ተነስቶ ነበረ እንግዲህ ያው ይሄ ጉዳይ የተደረገው። Anyhow በጣም አስነዋሪና አሳፋሪ ነው፣ ያሳዝናል። ዛሬ ደግሞ ያው ተገልብጣ ወይም ደግሞ ዛሬ ደግሞ የአባይን ጉዳይ አደራድራለሁ ምናምን በሚል ሽምግልና ነገር ሄዳለች። ይሄ ጨዋታ ነው እውነት ለመናገር። ትናንትና የተባበሩት መንግስታት ወይም ደግሞ የጸጥታው ምክር ቤት የግብፅንና የሱዳንን እንትን ውድቅ ሲያደርግ ዛሬ ተገልብጦ እንደዚህ አይነት ነገር ማለት ይሄ እኔ I don't know በጣም የእንትን የሚል ነው። አዎ ትክክል ነው። ህጋዊ ህገ ወጥ እኛም ይሄ ነው በጣም የገረመን፣ በጣም ደግሞ ያበሳጨንም። የሚገርማችሁ ባለፈው የሌላ ዜጎችም ራሱ ከኢትዮጵያ ተፍትሽ ወይም ደግሞ ኢትዮጵያን ይሄ ሁላ እንትን ከደረሰ በኋላ ወደ ሌሎቹ ይሸጋገራል የሚል እንትን ነበረ። ግን እስካሁን እንግዲህ ወር አካባቢ ሞላው ብዬ ገምታለሁ፣ ባልሳሳት ወደ ወር ይሆነዋል። እስካሁን ድረስ ኢትዮጵያ ብቻ ነው እየተመረጠ ኢጋማ ያለውም የሌለውም። የሚገርመው ደግሞ ሌላው ይቅርና መኖሪያ ፍቃድ ያለው ሂዶ በስማ አድርጎ ወይም ደግሞ አሻራ አድርጎ 1000 ሪያል ተመልከቱ፣ 1000 ሪያል ቀራማ እንዲወርድበት እየተደረገ ነው የሚመለሰው። አስቡት። የሚገርም እኮ ነው። ሂዶ መኖሪያ ፍቃድ እያለው ምንም መኖሪያ ፍቃዱ ምንም ሳይሆን እድሳት ሳያልቅበት wanted ወይም ደግሞ ተፈላጊ ሳይሆን ከፊሉ ሳያበላሽበት normal የሆነ ዝም ብለው ይወስዱና በስማ ወይም ደግሞ አሻራ ያስደርጉታል። 1000 ሪያል በኢጋማው እንዲወርድበት ይደረጋል፣ ቀራማ ማለት ነው። ስለዚህ ሳውዲ አረቢያ እውነት ለመናገር ኢትዮጵያንን በጣም በብዙ ነገር ነው አሁን የበደለች ያለችው። በጣም በበርካታ ነገር የነሱን ቤት ላጸዱላቸው፣ የነሱን ልጆች ላሳደጉላቸው፣ አጂብ የነሱን ልጆች ወደ ትምህርት ቤት መድረሳ ለወሰዱላቸው ወንድሞቻችን ምናልባት ወቀሳ ያቀረብኩት እኔ ምንድነው ህገ ወጥን የሚል ቢሆን okay ያስከድናል። እንደው ትንሽ እንኳን ህገ ወጦችን ከሀገሬ ላይ ህገ ወጦች በዙብኝ፣ ወንጀል ተሰራብኝ፣ ምናምን ምድሬ ምናምን የሚባል ነገር አለ። ችግር የለውም ይሁን፣ በዛ እንሂድ። ነገር ግን ኢጋማ ያላቸውንም እየወሰዱ ይሄን ያክል ችግር ውስጥ እንዲገቡ ማድረግ በጣም የሚገርም ነው፣ ያሳዝናል በጣም። ለዚህ ነው ከሳውዲ ጋር ኢትዮጵያ የምታወራርደው ሂሳብ አላት። ምናልባት ዛሬ ባይሆንም አንድ ቀን የሚወራረድ ሂሳብ ይኖራል ከሳውዲ ጋር። አንደኛ የሌላ ዜጋን ሳትነካ ኢትዮጵያን ብቻ እየመረጠች በዛው ላይ መኖሪያ ፍቃድ ያለውንም አብራ እያሰቃየች እስር ቤት ስታጉር ህፃናቶችን አይታችኋል። ወላሂ ፍራሽ ላይ እንኳን መተኛት የማይመቻቸው ህፃናት ብላጥ ላይ ወይም ደግሞ ሴራሚክ ላይ ተኝተው አይተናል።
ሴት እህቶች ወንድሞቻችን በባዶ እግራቸው ኢትዮጵያን ማነው ቦሌ ኤርፖርት ላይ አይተናቸዋል። በባዶ እግራቸው ተመልከቱ። ይሄ ብቻ አይደለም፣ ቤታቸው ገብተው የሚዘርፏቸውን ንብረት፣ ብር ካለ ብራቸውን፣ ወርቅ ካለ ወርቃቸውን፣ ልብስ ካለ ጥሩ ጥሩ ልብስ እየመረጡ፣ የሆነ ወንድሜ ቪዲዮ ልኮልኛል። ስለዚህ በጣም በሚያሳዝን ሁኔታ ነው እንግዲህ ያው በእንደዚህ በወገኖቻችን ላይ አስነዋሪ በጣም በተከበረ ሀገር በተባለ፣ ነብይ በተላከበት ሀገር የተባለ፣ ቁርአን የወረደበት ሀገር የተባለ ይሄ አይደለም መልሱ። ይሄ በነገራችን ላይ ለሀበሻ ይሄ አልነበረም መልሳችን፣ ወይም ደግሞ ይሄ አልነበረም እንትኑ። ምናልባት የጊዜ ጉዳይ ሊሆን ይችላል። ወንድሜ ላነሳው ጉዳይ የምታወራደው ሂሳብ የለም ምናምን ነገር በደንብ ይኖራል። ሊዘገይ ይችላል እንጂ ይኖራል ይኖራል። እውነት ለመናገር በነገራችን ላይ አሁንም ራሱ ሰው በፈቃደኝነት ራሱ እጁን እየሰጠ ወደ እስር ቤት እየገባ ያለም ብዙ በርካታ ሰው እንዳለ ሰምቻለሁ። ትኬት ቆርጦ ምናምን ምናምን ነገር ይሄ አይታሰብም። ነገር ግን ያው ከሁኔታው አንጻር ልጆች አላቸው፣ በራሳቸው ፈቃድ ቤት ሳይሰበር ምን ሳይል በርካታ ሰዎች እንደዚህ እጃቸውን የሰጡ የማውቃቸው ልጆች አሉ። ስለዚህ መጀመሪያውንም የሳዑዲ መንግስት ህገወጥም ሆነ ወይም ደግሞ ኢትዮጵያውያን ከሀገሬ ይውጡልኝ የሚል አዋጅ አውጆ ከሀገሩ እንዲለቁለት መደረግ ይችል ነበረ። ነገር ግን ባመጣው ዱብዳ ወይም ደግሞ ድንገታዊ ቤት ሰበራ ተብሎ በርካታ ወገኖቻችንና በርካታ እህቶቻችንን ለእንደዚህ አይነት ችግርና አዎ ትኬት ቆርጦ መሄድ ለምን ተዘጋ? እኔ እሱን አላውቅም። ምናልባት እንግዲህ የትኬቱ ጉዳይ እንጃ። ያው አሁን እስረኛ ነው እንጂ ያለው ትኬት በትኬት መሄድ እንትን የሚል I don't know። ኢንሻአላህ አላህ ይድረስላችሁ። ለማንኛውም ወደ ሁለተኛው ርዕሴ አሁን ስመለስ ወደ ሀገር ቤታችን እስኪ ልመለስ ትንሽ። መቼም የኢትዮጵያ ስቃይ በየቦታው ነው። አሁን ስቃይም ያለው ሀገር ቤትም ስቃይ ነው፣ ውጭም ያለው ስቃይ ነው። የሚያሳዝን ነው። Anyhow ኢንሻአላህ እኔ አሁን በተለይ አንድ መልእክት በደንብ አስምሬ ማለፍ የምፈልገው ምንድነው፣ ጦርነት ወይንም ደግሞ የሚገርም ነው። የኢትዮጵያ ደግሞ በጣም የሚገርም ነው። የእርስ በርስ ጦርነት ነው። አባትና ልጅ የሚጋደልበት ነው። ወንድምና ወንድም የሚጋደልበት ነው። አጎትና አጎት የሚጋደልበት ነው። ማለት እርስ በርስ የሆነ ጉዳይ ነው። ምንም ከዚህ የተለየ ነገር የለም። የትግራይ ህዝብ፣ የአማራ ህዝብ፣ የኦሮሞ ህዝብ ወይም ደግሞ ሌላው ምናምን ነገር የኢትዮጵያ ሁሉም ያለው 83ቱ ብሔር ብሔረሰቦች ከ180 ወይም ደግሞ 60%ቱ ቅይጥ ነው ወይም ደግሞ የተቀላቀለ ነው። ለዛ ነው ወንድም ወንድሙን የሚወጋበት፣ አባት አባቱን የሚወጋበት፣ ወይም ደግሞ ዘመድ ዘመዱን የሚዋጋበት ያልኩት ለዚህ ነው። ስለዚህ እኔ በጣም አሁንም ቢሆን የሚገርመኝ እንግዲህ ባለፈው በ8 ወር ውስጥ በጦርነቱ ምን ያክል ችግር እንደመጣና ምን ያክል ሰው እንደተሰቃየ፣ ምን ያክል ሰው እንደተፈናቀለ፣ ምን ያክል ሰው ለተለያዩ ችግሮች ለተለያየ ስቃይና መከራ ምግብ ድረስ የሚበላ ድረስ ጠፍቶ ስንት ሰው በረሃብ እየተሰቃየ እንደቆየ ሁላችን አይተናል። በጣም ያሳዝናል። ይሄ እንኳን ራሱ አልበቃ ብሎን ዛሬም ደግሞ ተነስና ተዋጋ፣ መሬትህን አስመልስ፣ መሬትህን ውሰድ፣ እንትና በል፣ የህልውና ጦር ነው የምን እንትን ነው ምናምን እየተባለ ነጋሪት ይጎሰማል። እኔ በጣም የገረመኝ ደግሞ ከዚህ ውስጥ በተለይ በውጭ ሀገር በርገሩን እየበላ፣ የፈለገውን መጠጥ እየጠጣ፣ የፈለገውን መኪና እያሽከረከረ፣ ደስ አለው ቤት ውስጥ ቪላ ቤት ውስጥ ቁጭ ብሎ ተመልከቱ። ይኸው እንግዲህ እውነት የአማራ ብሔርተኛም በለው፣ የትግራይ ተወላጅም በለው፣ የሌላውም በለው፣ አሁን ኑ ግቡና በውጭ ያላችሁም ገንዘብ የምችል ገንዘብ፣ በአካል የምችል በአካል ና ቶሎና ተዋጋ ተብሏል። ወንድ ከሆነ ለምንድን ነው ገብቶ እሱ የማይዋጋው? እዚህ ቁጭ ብሎ ግን ልጆቹን ይዞ ተመልከቱ። የራሱን ልጆች ውድ ትምህርት ቤት የሚባሉ አሜሪካን፣ በአውሮፓ፣ በአሜሪካ እያስተማረ ቁጭ ብሎ ማለት ነው። የድሃውን ልጅ ግን ህፃናትን ሂድና ተማግደህ ሙት፣ ለሀገርም ነፃነት ሙት፣ ትግራይን ነፃ አውጣ፣ አማራን ነፃ አውጣ፣ እንትናን ነፃ አውጣ እየተባለ ነጋሪት ይጎሰማል። በፍጹም እኔ ይሄን አልቀበልም። ለነዚህ ነው እኔም መልእክት የማስተላለፍ የምፈልገው። እናንተ በሞቀ ቤት ቁጭ ብላችሁ የፈለጋችሁትን የምግብ አይነት እየቀያየራችሁ እየተመገባችሁ የድሃ ልጅ ለማስጨረስ፣ የምስኪኗን እናት እንባ ልጄ ወጣ ገባ ቀረ ምናምን እያለች፣ አሁን ይህን ጊዜ ራሱ በዚሁ በተደረገው ጦርነት ላይ ስንቶች እናቶች ናቸው ያለ ጧሪ የቀሩት? ስንቶች እናቶች ናቸው ጊዜ በራቸውን ዘግተው ደም የሚያነቡት? በጣም የሚገርም ነው እኮ። እዚህ ቁጭ ብሎ የፌስቡክ ጦርነት፣ ተነስና ተዋጋ፣ ሂድና ተዋጉ፣ እንትናን አስለቅቅ፣ እንትናን ልቀቅ ምናምን ነገር እየተባለ የሚደረገው ፍትጊያ ወገን ማስጨረስ ነው ወንድሞች፣ ሌላ ምንም ትርጉም የለውም። አሁን ትናንትና አንዲት ልጅ ጽፋለች የሆነ ነገር፣ መንግስት እንኳ ባመነው 100 ሚሊዮን no፣ 100 ቢሊዮን ነው እንጂ፣ I think እንደዛ 100 ቢሊዮን or 100 ሚሊዮን፣ 100 ነው ብቻ፣ 100 ቢሊዮን መሰለኝ። 100 ቢሊዮን በትናንትናው ወይንም በዚህ 8 ወር ውስጥ ለሀገር ሳይጠቅም፣ ለወገን ሳይጠቅም፣ ለማንም ሳይጠቅም ወድሟል። ተመልከቱ። 100 ሚሊዮን ግን የስንት ችግረኞችን ወይም ደግሞ ስንት የኔ ቢጤ ጎዳና ለጎዳና ላይ የሚበሉት አጥተው ለሚሰቃዩት የስንት ጊዜ ለነሱ መርጃ ይሆን ነበረ። ይሄን ያነሳውላችሁ ጦርነት ውጤቱ ዜሮ ነው፣ የታወቀ ነው። ይሄ ጦርነት ውጤቱ ክፋት ነው። ጦርነት የሚያስከትለው መጨረሻ ላይ ለቅሶ፣ ድህነት፣ ረሃብ፣ መበታተን፣ ስደት፣ ችግር፣ ነፍስ መጥፋት፣ ንብረት መውደም፣ እርስ በርስ መባላት፣ ሌላ ምንም ትርጉም የለውም። የሚያተርፈው ማን ነው? የሚያተርፈው በጦርነት ውስጥ ላይ የሚያተርፈው መሳሪያ የሚሸጥና የሚነግድ ብቻና ብቻ ነው። ይሄ ነው ወቅቱ። በጦርነት ላይ አንድ ሀገር እንደውም የኛ አስተውት፣ የኛ ቅድም እንዳልኳችሁ የቤተሰብ ጉዳይ ነው። ትግሬና አማራ ቢጣላ፣ አማራና ኦሮሞ ቢጣላ፣ አማራና ትግሬ፣ ይሄ ቅድም የወንድምና የወንድም፣ የአባትና የአባት፣ የአባትና የልጅ፣ የአጎትና የአጎት የቤተሰባዊ ጦርነት ነው። ሌላ እንኳን ድንበር ዘለል ሌላ ሀገር ጋር የሚዋጋው ጦርነት አንድ ሀገር አሸነፍኩ ተሸነፍኩ ምናምን ነገር ተብሎ እንትን የሚባል አይደለም። የሚያሸንፈው አሸነፍኩ ቢልም በጦርነት ላይ መሸነፍና ማሸነፍ ሊኖር ላይኖር ይችላል፣ አላውቅም። ነገር ግን አሸነፈም ተሸነፈም ሀገሪቱ ላይ በጣም በርካታ ችግር ተፈጥሮ ነው ይሄ ጉዳይ የሚጠናቀቀው። ይሄን ወቅቱ በጣም በርካታ ሰው አልቆ፣ ንብረት ወድሞ፣ የሀገር ኢኮኖሚ አሽቆልቁሎ ከ negative በታች ሆኖ፣ በዛ ላይ የተለያዩ ችግሮች ተፈጥረው ውስብስብ ያለ የማይፈታ ችግር እንደዚህ አይነት ሆኖ ነው የሚጠናቀቀው። ስለዚህ በውጭ ቁጭ ብለን እኛ እዚህ ላይ ኢንተርኔቱ አመቺ ነው ማሻአላህ፣ እንደፈለግን ቁጭ ብለን ሀገርህን ነፃ አውጣ፣ የህልውና ጦር ነው፣ ናቶሎ ተዋጋ፣ እንትናን ቀማ፣ እዚህ ውጣ፣ እዚህ ውጣ፣ ህፃናት እንትን ብለህ ምናምን ነገር የምትሉ የትግራይ ተወላጅም የአማራ ተወላጅም የእንትና ተወላጅም የማን ተወላጅም የማንኛውም ማለት ነው፣ ይሄ አያዋጣም። አደብ ብናደርግ ይሻላል። ዝም ብለን ብንቀመጥ ሰላሙን ብንሰብክ ይሻላል። ችግሩን ለመፍታት ችግሩን ለመፍታት እኛ ከውጭ ሆነን ከማባባስ ይልቅ፣ ህፃናትን ከማስጨረስ ይልቅ አጉል የማይረባ ሽለላና ፉከራ እከሌ የኔ ነው እየተባለ፣ ራያ ራዩማ ሰላም ብያለሁ፣ የሚደረገው ጦርነት ወገኖቻችን ናቸው የሚያልቁት። ምስኪኑ ነው የሚያልቀው። ምንም የማያውቅ ገበሬ ነው የሚያልቀው። ስለዚህ እባካችሁን እንደው በውጭ ያላችሁ አንዳንድ አክቲቪስት በጣም ጠርዝ የነጠቀ የብሔር ችግር ያለባቸው፣ በጣም በብሔርተኝነት round ውስጥ ወይም ደግሞ circle ውስጥ ሆኖ ሁልጊዜ የሚጫወት ወላሂ ይግባና ይዋጋ። ይኸው በሩ ተከፍቶለታል። እሱ ራሱ ሄዶ ይዋጋ ወንድ ከሆነ ማለት ነው። ያለበለዚያ የሚስኪንን የድሃ ልጅን እዚህ ቁጭ ብሎ እያስጨረሰ ትግራይን ነፃ አውጣ፣ አማራን ነፃ አውጣ፣ እንትናን ነፃ አውጣ እየተባለ የሚደረገው ይሄ አካሄድ ጥሩ አይደለም። ከጦርነት ማንም ያተረፈ የለም። ጦርነት ሁላችንን ሲጎዳ ነው። ከዚህ በኢትዮጵያ ላይ እኮ በርካታ ጦርነት ከዚህ በፊትም ተደርጓል እኮ፣ ምናልባት እርስ በርስ ባይሆንም ማለት ነው። የእርስ በርስ ጦርነት እንደዚህ ባይሆንም በጣም በርካታ ከጣሊያን ጋር ተደርጓል፣ ከሶማሊያ ጋር ተደርጓል፣ ከሱዳን ጋር ተደርጓል። በፊት በፊት፣ በጣም በፊት ማለት ነው። ከሻቢያ ጋር ትናንትና ተደርጓል። በዛ በደረቅ መሬት ላይ ተመልከቱ፣ ምንም ለማያበቅል ለማንም ለማይጠቅም ስንት ሺህ ሰው አለቀ እዛ ላይ፣ ስንት ወጣት ረገፈ እንደ ቅጠል አይተናል። ምን አተረፍን? ምናልባት ወንድሞቻችሁ ሄደውባችሁ በጦርነት በግዳጅ የሞቱባችሁ እዚህ ውስጥ ትኖራላችሁ። እናት እስካሁን ድረስ የምታለቅስ ስንት አለች። ልጄ ወጥቶ ቀረ እያለች አሁን መጣ ዛሬ ቀረ፣ መሞትና መኖሩን ማታቅ ስንት አለች። ስለዚህ please እባካችሁን እንደው እኛ ውጭ ሆነን በርገራችን እንደፈለግን እየቀደምን እዚህ እየሄድን ሻይ ቤት ቁጭ ብለን የምናስተላልፈው መልእክት ይሄ ለወገኖቻችን ያለማሰብ ነው። እኛ ወገኖቻችንን ፈለገ ቦታ ላይ አስቀምጠን ሌላውን ተነስና እንደዚህ አድርግ እንደዚህ በል እየተባለ የሚዘመተውና የሚነገረው ጥሩ አይደለም። ይልቁንስ የሚጠቅመው ሁላችንም አዎ ጦርነት ነው። ያ ምን ይኖራል ብለህ ነው። Normally እኔ በጣም ይገርመኛል። ቀደም ላይ መሐመድ ሁሴን የሚል የሆነ ጥያቄ ጠይቋል። አለማጣ ምናምን ነገር፣ በነገራችን ላይ አለማጣና ኮረም እውነት ጦርነት ነው ምናምን ነገር የሚያውቅ ሰው ቢነግረኝ የዛ አካባቢ ተወላጅ ካላችሁ ምናምን ነገር ለምትለው፣ of course ጦርነት ነው። ያው ምናልባት ማለት እንደዚህ ግንባር ለግንባር ገጥሞ እንትን ባይሉ ንጹሃን ሰዎች ምንም አያውቁ ሌሎቹ ምናልባት ተጨንቆ ሊሆን ይችላል። ከየትኛውም አስቸጋሪ እኮ ነው ወገኖቼ፣ በጣም አስቸጋሪ ነው። ስለዚህ ያም ሆነ ይህ ጦርነቱ ለማንም አይበጅም ነው እኔ እያልኩ ያለሁት። በውጭ ያለው እየወጣ የምትፎክረው የምሸልለው ኢትዮጵያ ሂድና ተዋጋ። አዎ የትኛውም ብሔር ሆንክ ውጭ ሁነህ ና ተዋጋ የከሌን እንትን ምናምን ነገር የምትል ሂድና ተዋጋ። አንተ ራስህ ልጆችህንም ይዘህ ገብተህ መዋጋት ትችላለህ። ትግራይን ነፃ አወጣለሁ ካልክ፣ አማራን ነፃ አወጣለሁ ካልክ፣ ኦሮሚያ ነፃ አወጣለሁ የምትል ካለ ራስህ ሄደህ ተዋጋ ነው እኛ እያልን ያለ ነው። ሄደህ ተዋጋ። ያለበለዚያ ግን እዚህ ወጥተን የምናደርገው እንትን ይሄ ዋጋ ያስከፍለናል። ጥሩ አይደለም። ሰላሙን እንስበክ፣ ሰላሙን እንናገር። ሰላም ከሌለ ምንም ዋጋ የለም ወገኖቼ። ምንም ሀብት ቢኖርህ፣ ምን ቢኖርህ፣ ስልጣን ቢኖርህ፣ ምንም ነገር ቢኖርህ ሰላም ከሌለ ዋጋ የለውም ሁሉም ነገር። መጀመሪያ ሰላም ነው። ሰላም ካለ ሁሉ ነገር ይጣፍጣል፣ ሁሉ ነገር ያምራል። ከዘመድ ጋር መጫወትም ሰላም ሲኖር ነው የሚያምረው። ከጓደኛ ጋር መጫወትም ሰላም ሲኖር ነው የሚያምረው። ስለዚህ የሰላምን ዋጋ ሁላችን እያወቅን ማህበረሰባችንን ለጦርነት መጋበዝ፣ ለጦርነት ለተዋጋ ብሎ መናገር ይሄ አግባብ የለውም፣ አግባብ የለውም። የትኛውም ቢሆን ጦርነት ማንም አይደግፍም። ጦርነትን ተመልከቱ ያመጣውን ጣጣ። ጦርነትን ተመልከቱ የጎረቤት ሀገር ምን እንደሆኑ። ጦርነት ተመልከቱ። እነ ሶሪያ ዛሬ እንደዛ አልነበሩም። እነ ሶሪያ እኮ በጣም ሀያላን ሀገር ነበሩ እኮ በፊት።
በጣም በጣም ማለት ነው። በጣም ሀብታም ሀገር ነበሩ እኮ እነ ሶሪያ። በነገራችን ላይ ሶሪያ በፊት ኢትዮጵያን እኮ እየሄዱ ልክ እንደ ሳዑዲ እዛ የተለያየ ስራ ይሰሩ ነበር፣ ታውቁ እንደሆነ ማለት ነው። ዛሬ ግን ሶሪያውያን ተመልከቱ፣ በየዓለሙ ተበትነው ነው ያሉት። በየዓለሙ የመንን ተመልከቱ፣ ኢራቅን ተመልከቱ፣ ወደመ፣ እንዳልሆነ ሆነ። በጣም ብዙ ህፃናት ረገፉ። በጣም በርካታ አዛውንቶችና ህፃናት በረሃብ አለቁ። በተለያየ በሽታ ተጠቁ። አዎ ንጹሃን ናቸው የሚያልቁት እዚህ ላይ። እኛ እዚህ ወጥተን የምንፎክረው የምንሸልለው እኔ እንትና ነኝ፣ እኔ ምናምን፣ እኔ የቴዎድሮስ ልጅ፣ እኔ የዮሐንስ ልጅ፣ እኔ አባገዳ፣ ማፊ ፋይዳ ወንድሞች፣ ይሄ ትርጉም የለውም። ተው። እንደው የሚገርመኝ እኔ ትገባለሽ፣ በጣም የሚገርመኝ ማለት ነው አንዳንዶቹ በጣም የባሰ በጣም ጽንፍ የረገጡ፣ በጣም ጽንፍ የረገጡ ማለት ነው። በብሔር ፖለቲካ ውስጥ ተዘፍቀው እነሱ ያሉት ነገር ካልሆነ በስተቀር ሌላው ትክክል እንዳላደለ። እኔ አንድ ልጅ በጣም ይገርመኛል። እኔ አስተዋይ ነበር ይመስለኝ እውነት ለመናገር ከ16 ዓመት በላይ ያለ ሁልህ መሳሪያ ታጥቀህ መዋጋት አለብህ ብሎ ትናንትና ወዲያ ሲያውጅ ሰማሁት። በጣም ገረመኝ። ተመልከቱ፣ እሱ ለንደን ተቀምጦ ነው፣ እንግሊዝ ሀገር ማለት ነው። እንደዚህ አይነት ነገር እንደው የሱ ወንድም አሁን የ16 ዓመት ወንድሙ የእናቴ አባቱ ልጅ መሳሪያ ታጥቆ ሄዶ ከየትኛውም አካል ጋር ከመከላከያ በሉት ከየትኛውም በሉት ቢዋጋ እንደው አሁን አይምሮ ይቀበላል ወይ? እኔ አሁን እንደዛ ላለው ለራሴ ለወንድሜ የማላደርገውን ነገር ግን በሰው ላይ እንደዚህ አድርጉ፣ ሄዳችሁ ተዋጉ፣ ይሄ አስፈላጊ አይደለም። ስለዚህ የሚያዋጣው ሰላም ነው። ወደ ሰላም እንዲመጡ ማድረግ ነው። ማንኛው ያጥፋ እከሌ ያጥፋ እንትና ያጥፋ ምናምን አይደለም። ስለ ጥፋታቸው እንትና አጠፋ ምናምን ልንል አይደለም እኛ እንትን የምንለው የእነሱን ችግር ምንድነው ልናመዛዝን አይደለም። ነገር ግን እከሌም ያጥፋ ማንም ያጥፋ እንትናም ያጥፋ ምንም ያጥፋ ጦርነት ምንም ዋጋ የለውም። ጦርነት ወገኖቻችን ነው የሚያስጨርሰው። ጦርነት ምስኪኖችን ነው እንትን የሚለው። አህለን ወንድማችን፣ ሰላም አለይኩም።
ይሰማል?
አዎ ትንሽ የሆነ ቀጭ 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 የሚል ነገር አለ። Earphone ነው? Hello።
መርሐባ።
Yeah, earphone ነው መሰለኝ። መርሐባ፣ أهلا وسهلا።
حياكم الله።
الله يحييك حبيبنا።
الحمد لله على خير። ሰላም ናችሁ ወይ يا جماعة? السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
አይዋ አንዴ ትታገሰኛለህ? አንድ 2 ሰከንድ ብቻ ካሜራውን ልለፍ።
አብሽር አብሽር፣ 2 ሰከንድ አይደለም 2 ደቂቃም ራሱ እንታገሳለን።
እና ወደ ልባችን እንመለስ። አወለን ወደ ቀልባችን እንመለስ።
አዎ ትክክል።
ጦርነት ማንን እንዲበላ ማን እንደሚበላ አናውቅም። ጦርነት ሁሉንም ይበላል። ሴቱ፣ ወንዱ፣ ትንሹ፣ ትልቁ፣ ሽማግሌው ይበላል። አሁን እኛ ሀዘን ላይ ተቀምጠናል። አላህ ይርሐሙ ጓደኛችን ሞቷል። የአራት ልጆች አባት፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ንጹህ ሰው የልጆች አባት ያው ምንም በሌለበት ተገሏል። አላህ ይርሐሙ፣ አላህ የጀነት ይበለው። እና አንዳንድ ጊዜ እኔ አንድ ቀንም ጦርነት ደግፌ አላውቅም። ጦርነት ባልገባበትም ጦር ገብተው ጎለው የመጡ ሰዎች በአካል አይቻለሁ። ጓደኞቼ ሙሉ እግር ሙሉ እጅ የነበራቸው ከጦርነት በኋላ ሲመለሱ ግን በሽተኛ ሆነው ነው የመጡት። እና አንዳንድ ጊዜ ቆም እንበል፣ ስሜታዊ አንሆን። ቅድም ብለሃል፣ ማንም ያንሳው ማንም ያንሳው የሚመለከተን ነገር የለም።
ጸብ ጸብ ነው በቃ ጸብ። እኔ እናንተ የምንጣላው በዚህ ሚዲያ እንጣላለን። እኔ ሰድቤ አንተ ካልቻልክ፣ አንተ ሰድበኝ እኔ ካልቻልኩኝ እንጣላለን። እና ጥፋት በአንድ ሰው ላይ ብቻ አይደረግም። ጥፋት በሁላቸው ላይ ይኖራል። ወላኪን እኛ ምንድነው የምናደርገው? እኛ እዚህ ላይ እንደ ኢስላምስ ምንድነው የምንናገረው? ብዙ እኔ comment አነባለሁ። እኔ በጣም አብዛኛው ጊዜ comment ሳነብ አንዳንድ ጊዜ በጣም በቤቴ ይደርሳል የማይሉ ሰዎች አሉ። ሙሉ ህዝብ እንዲያልቅ ይመኛሉ። የኦሮሞ ህዝብ ጥፍት ይበል ይላል። አንዱ ገብቶ የትግራይ ህዝብ ጥፍት ይበል ይላል። ችግሩ ከኦነግ ጋር ከሆነ ኦነግ ይጥፋ ብሎ ዱዓ አያደርግም እንዴ? ወይ ህወሓት ከሆነ ህወሓት ይጥፋ ዱዓ አያደርግም እንዴ? እና የምንናገረው አላህ Subhanahu Wa Ta'ala በምላሳችን የምናመጣው ጣጣዎች አሉ። የራሳችን ወንጀል እንዳይበቃን ሌላ ብዙ ነገር የምንናገረው ነገር አለ እና ይህንን መታረም አለበት። አማራም ሆን ትግሬም ሆን ኦሮሞም ሆን የሚሞተው ወንድምህ ነው። በዛም በዚህም ወንድምህ ነው። ማዘን አለብህ። ዛሬ ዛሬ አንተ ቤት ባይገባ ነገ የሚገባበት መንገድ አለ። ጦርነት ነው እና የተቀጣጠለውን ነገር ካላጠፋው እሳት ላይ እሳት የምትጨምር ከሆነ ነገ ሹር ቤት ይደርሳል። ነገ ልጅ ላይ፣ ወንድምህ ላይ፣ ልጄ ላይ ይደርሳል። ግን እኛ እንዴት ነው የምናስበው? ከተበዳይም ካለ ተበዳይ ጋርም ቁም። እየሞትን ነው እየተራብን ነው ካለ ለምንድን ነው ብለህ ጩህ። የግድ እኔ ኦሮሞ መሆን የለብኝም። የኦሮሞ ህዝብ ከተበደለ ለምን ማለት አለብኝ። እርግጠኛ ሆኜ እንኳን ባልናገር ይሄ በደል ካለ እባካችሁ ከዚህ ነገር ጥሩ አይደለም። እናቶች እየተራቡ ነው። በትግራይ ላይ ስትጮህ፣ በወሎ ላይ ስትጮህ በትግራይ መጮህ አለብህ። ይሄ ለአንተ አይደለም ማስተላልፈው፣ ለተመልካች ነው፣ ለሚያዳምጡ ሰዎች ነው፣
ለሁሉም። ትክክል
ገብቶሃል። እኛ ዛሬ አንተ እሰይ የምትለው ነገር ነገ አንተ ቦታ ላይ ስትደርስ ተነስተህ የምታለቅስ ከሆነ ነገም ደግሞ በአንተ የሚደርሰው እሰይ ነው የሚልህ። እና ለጥፋት ቀላል ነው። ጥፋትን አንደግፍ፣ ኸይር ስራ ነገር እንደግፍ። አላህን ደግሞ ይህን ኸይራችን አይቶ ነገሮችን ሁሉ ሊያስተካክልልን ይችላል። አሁን በአማራና በትግራይ ያለው በኩል ይሄ ነው ይሄ ነው ማለት አልፈልግም፣ ግን ወደማይሆን ቦታ ወደማይሆን አስፈላጊ ያልሆነ እልቂት እየገቡ ነው። ግን በቃ ይሄኛው አካል ተበድያለሁ የሚል ከሆነ አንዱን አካል እንደ መካስ አድርገህ ሽምግልና ገብተህ ማረቅ ነው። ያኛውም እኔ ሂሳብ ወደ ቅድም ምን ብያለሁ? ስዑዲ ጋር ሂሳብ ማወራረድ ቀርቶ ሀገር ላይ ያለው ሂሳብ አታወራረድም። ሂሳብ ማወራረድ የምትችለው እኮ ስትለወጥ ነው። ሀገሪቷ ስትለወጥ፣ ህዝቧ ሰላም ሲሆኑ
የጊዜ ጉዳይ ነው።
የጊዜ ጉዳይ ሀቢቢ ስማ፣ አሁን 27 ዓመት የተገነባው እየፈረሰ አዲስ የሚገነባው ይፈርሳል። ጦርነት ካለ ማለት ነው። ገብቶሃል? ጦርነት ካለ የተገነባ ነገር ሁሉ ይፈርሳል። እየፈረስክ አንተ እንዴት ነው ሂሳብ ስዑዲያ ጋር የምታወራርደው? ስዑዲያ እኮ ባህር ለባህር መንገድ እየሰራች ነው።
ማሻአላህ።
ዱንያ ካላት እኮ ዱንያ ካለው እኮ አንተ المال قوة الرجال ይልሃል አረብ። የወንድ ልጅ ኃይሉ ብር ነው ይልሃል። እና ብር ሲኖርህ እኮ ነው፣ ሀብታም ስትሆን እኮ ነው፣ የሚያድግ እኮ ነው የምታወራርደው። እኛ ግን አማራ ትግሬ እናወራርዳለን እና ትግሬው ለአማራ እናወራርዳለን ይላል። በዚህ ላይ ደግሞ ኢትዮጵያ ኢትዮጵያ ይላል። ኢትዮጵያ ከሆነ ህዝቡንም ሁሉንም ወደህ ተቻችለህ የጠላኸው ነገር ከነ መጥፎ ነገር ውደደው። እኔ ስወድህ ከነ መጥፎ ነገር መውደድ አለብኝ። እና ይህንን እኛ ራሳችን በየቤታችን ዱዓችን እናስተካክል። ዱዓችን አስተካክለን አላህን መለመን አለብን። በየው በስዑዲያ እስር ቤት ግፍ እየበዛብን ነው። በሌላም እንደዛ ከዚህም ታስረው ሀገር ገብተው እየታሰሩ ነው። እና ያኒ እኩል መጮህ አለብን። አንዳንድ ጊዜ እኔ አሁን ስዑዲያ እያሰረች ነው፣ ትሰር በቃ ነው ያልኳቸው። ትላንትና ትሰር ነው ያልኩት። በቃ خلاص እዚህም ይታሰራሉ፣ ሀገር ሄደውም ይታሰራሉ። ባይወጡ ይመረጣል አልኩኝ። ከዚህ ሄደው ሀገር የሚታሰሩ ከሆነ አንሞላም ፎርም ማለት አለባቸው። ለምን ተለይተው በትግሬነታቸው የሚታሰሩ ከሆነ ባንዲራ አቃጥለሃል፣ ኢትዮጵያ ዘቅዝቀሃል፣ ኢትዮጵያ down down፣ ባንዲራ ያልዘቀዘቀ አለ እንዴ? Down down ያላለ እንዴ? እነ ብርሃኑ ነጋ እኮ ከግብጽ ጋር ይሰሩ ነበር የኤርትራ ፓስፖርት ይዘው።
በዶላር እየተከፈላቸው አባይ እንዳይገደብ ሲጠሩ የነበሩ ናቸው። ኢትዮጵያን ያልዘገዘጋት ያልሰደባት ሰው የለም። እና በአንድ ላይ ጽድቅ ተደርጎ በአንድ ላይ የሚታሰርበት ከሆነ ፎርም ባይሞሉ እኔ ሀገሬ ሰላም የለኝም አልሄድም ማለት አለበት። ለምን ታስሮ እዛ የሚንገላታ ከሆነ ይህንንም መናገር አለባችሁ። የግድ አንተ ትግሬ መሆን የለብህም ይህንን ለመናገር፣ የግድ ኦሮሞ መሆን የለብህም። ታማኝ በየነ ለምን አልጮህም? ጽፌልሃለሁ። ስዑዲያ ላይ ትግሬና ኦሮሞ ደቡብ ናቸው። እሱ የሚጮህለት ሰው ለአንድ ሰው ነው፣ ለአንድ ብሔር ነው የሚጮኸው ታማኝ በየነ። እዚህ ሰው ቅር ሊለው ይችላል፣ ቅር ይበለው። ታማኝ በየነ እኮ 2004 ምን እያለ ነበር? አላሁ አክበር ድምጻችን ይሰማ ሲል ነበረ። ኡስታዞች ስለታሰሩ ማለት ነው። ዛሬ ግን መስጊድና ኢማሞች ሲገደሉ ለምን አላሁ አክበር አላለም? ለምን እንትን አላለም? የራሱ የፖለቲካ ጥቅም ነው እየተጠቀመብን ነው እንጂ አሁንም መጮህ ቢፈልግ ማንም አይከለክለውም። ሰብአዊ መብት ተሞጋች ደግሞ ለሁሉም ነው፣ ለሙስሊም፣ ለክርስቲያን፣ ለአማራው፣ ለምናምን፣ ለኢትዮጵያዊ ነው። በቃ አይገልጸውም፣ ሌላ ነገር አይገልጽም። እና ይህን ነገር መቅረት አለበት። እዛም ግፍ ካለ ግፍ የሚጨምር ከሆነ አላህ ሱብሓነሁ ወተዓላ እኛ በተጨካከን ቁጥር አላህ ሱብሓነሁ ወተዓላ ደግሞ በቃ خلاص እኛ ሰው ሆነን እየተጨካከን እንስሳ እኮ ይሻላል። በአሁኑ ሰዓት እንስሳ ውሻ ልጅ አግኝቶ ከዝባላ አንስቶ ወደ ሰው ነው የወሰደው። እኛ ግን አሁን ተጨካክነናል። ይሄ አማራ ነው የራሱ ጉዳይ፣ ይሄ እንትን ነው የራሱ ጉዳይ። ከመለመን አሁን ባለፈው የሆነ ቲክቶክ ላይ እያየሁኝ የወሎ ሰው ነውና በጦርነቱ ነው ጀርባው ተመቶ መንቀሳቀስ መተንፈስ አይችልም፣ መሽናትም አይችልም። እና እናቱ ደግሞ ይሄን ነገር ስትሰማ ሞተች። አላህ ይርሐማሃ። ሙስሊም ነው። አሁን 400 ምናምን ሺህ ብር ተጠልቧል ለሕክምና። እና ለኢትዮጵያ አይደለ እንዴ ተወጋው ይሄ ልጅ? ኢትዮጵያ አታሳክመው እንዴ? ለእሱ አይደለ እንዴ የቆሰለው? እንዴት ነው እኛ የምናዋጣለት? ችግር የለውም ኸይር ነው እናዋጣለን። ግን ለምንድን ነው እኛ የምናዋጣው? ለቁስለኛ የሚሆን ብር ሳትይዘው እንዴ ጦርነት የገባችው ኢትዮጵያ? ድህነት ሲኖረው እኮ አንዳንድ ጊዜ እኮ አንተ ድሃውን ሀብታም ጋር የማጣላበት አቅም ይኖራል እኮ። ይቅርብኝ፣ እሱ ሀብታም ነው ይጎዳኛል ብለህ ዝም ትላለህ እኮ። እና እዚህ ላይ ጦርነት እየደገፍክ ውጡ እያለ የነበረ ልጅ ነው አሁን ደግሞ የሚለምንለት ያለው። ለምን አንተ ውጡ ትላለህ፣ ዝመቱ ትላለህ? ይኸው ስዑዲያ ላይ ሆነ ዝመቱ እያልክ ዘመቱ። አሁን ደግሞ እናቱ ሞታለች፣ እሱ የማያሳክመው የለም። የፌዴራል መንግስትም ዝም ብሏል። የልዩ ኃይል የአማራ ክልልም ዝም ብሏል። ይሄ ልጅ የ22 ዓመት ልጅ በአጭሩ ተቀጨ። ምንም ለማይጠቅም የእርስ በርስ ወንድሙ ለወንድሙን ለመግደል ማለት ነው። እና ሴቶች ደግሞ ሰከን በሉ በለ እኔ ሴቶች የምመክራቸው ሰከን በሉ። ዝም ብላችሁ ከሌ ጎን ነኝ ኮሬ ጎን ነኝ አትበሉ። እናንተ ቤት ተቀምጣችሁ ወንዱ ሂዶ ነው የሚሞተው። አይዋ ወላሂ ላዚም ከዛ ባል ጠፋ ይላሉ። ባል ጦርነት እየሄደ እየሞተ ነው፣ በባህር እየተበላ ነው። ወላሂ ላዚም እና ወደ ቀልባችሁ ተመለሱ። ጦርነት አንፈልግም በሉ። ጦርነት አንፈልግም፣ ወንድሞቻችን ያስፈልጉናል። ትግሬ ወንድማችን ነው፣ አማራ ወንድማችን ነው፣ ኦሮሞ ወንድማችን ነው። አብሶ ሙስሊም ከሆንክ ከዘርነት ውጣና በቃ አንድነትህን እንትን በል። ይሄንን ጫና አድርግ። ከአብይ ጎን ነኝ፣ ከገብረጽ ጎን ነኝ፣ ከምን ጎን ነኝ? አብይ አያቅሽም፣ ገብረጽዮን አያቅሽም።
ጀዛከላ፣ እውነትህን ነው።
ይሄንን መሆን አለበት። አብዛኛው 99% ጦርነቱን የደገፉት ሴቶች ናቸው። እናቶች እኮ ነው የሚያለቅሱት። ነገ እኮ እናንተም ወልዳችሁ እናት ትሆናላችሁ። ዛሬ በ18 በ20 ዛሬ በ25 ዓመት
ስማኝ ስማኝ፣ ነገርካቸው እኮ ወንድ ሂዶ ሂዶ ካለቀ ነገ ባል ታጣላችሁ።
አንድ በል ቢያገቡም ደግሞ አላህ ወፍቃቸው። ዛሬ የሰው ልጅ እንዲሞት ደፋፍታ ደግፋ እንትን ካለች በኋላ ነገ የልጁ 18 ዓመት ልጅ ሲሆን እሷ ልጇን ታጣለች። አልጀዛኡ ለኢሕሳን ለኢሕሳን። ጥሩ ነገር ስትዘራ ነው። መውለድ አለ ማግባት አለ በቅርቡ ቀን ማለት ነው። ከዛ በኋላ ልጇ እንደዚህ ሲሆን ያን ስራ ታስታውሳለች። እና ኸይር ነገር እንሳተፍ። ቁርአን ላይ እኮ ብለዋል ባለፈው ተዓወኑ ዐለል ቢር ቢተቅዋ የሚለው ተናግረሃል። በጥሩ ነገር ሲሆን ተባበሩ፣ በመጥፎ ነገር ሲሆን እጃችሁን ሰብስቡ።
ትክክል። በነገራችን ላይ ወንድሜ ይኸውልህ የኔ ወንድም አሁን ለሴቶች ብቻም ሳይሆን እውነት ለመናገር ለሁሉም ነው። አሁን እየተላለፈ ያለው መልእክት በ special ለሴቶች ያደረገው እንጂ እሱ ይሄ መልእክት ለሁሉም ነው። ምክንያቱም ወደ መልካም ነገር፣ ወደ ጥሩ ነገር፣ ወደ ሰላም ነገር እንጩህ። አሁን ያነሳው እውነትህን ነው። ሴት ልጅ አሁን ዛሬ ጦርነቱን ደግፋ እንትን ሆነ ምናምን ሆነ ምናምን ያለች ነገ አግብታ እሷም ልጇ ጦርነት ላይ ሄዶ እንትን ሊል ይችላል። እና ያ ያስተላለፍከው መልእክት በጣም ወሳኝ ነው ለማለት ነው። ቀጥል። እሺ።
እና ይሄን ነገር በጥሩ ነገር ጥሩ አንድ ሰው ጥሩ ሲናገር ለሌላ ሰው ወደ ጥሩ እንደመራ ነው። አንድ መጥፎ ሰው ቢኖር comment ላይ እንኳን ጥሩ ባይናገር አንተ comment በጥሩ ከመለስከው ያ ሰው ወደ ጥሩ እየመራኸው ነው። በእንደዚህ ነገር መሳተፍ አለብን። አንዱ ሲሳደብ አብሮ መሳደብ፣ አንዱ እንትን ሲል በጣም የሚጎዳ ነገሮች አሉ። እና አንድ እኔ ያየሁት ነገር ሁለተኛ ላይ የሆነ ሰው ነውና የሆነ ገብቶ መልእክት ያስተላልፋል ሚዲያ ላይ ማለት ነው። ከዛ ምን ይመስላል ሳዩህ ምን ትመስላለህ ነው ምናምን የሚል ጽሁፍ፣ ያ ልጅ ሙእሚን ነውና comment ኡን አድርጎ አለቀሰ ማለት ነው። ስቅስቅ ብሎ ማለት ነው። አንዳንድ ጊዜ ሰዎቹን ስትጎዳ በተለይ በፍጥረት ምን ትመስላለህ ምናምን በቃ አኽላቃችን እየተበላሸ ነው። በቃ ያ የሙስሊም አደብ እያጣን ያለ ነው። ያኒ ማለት አላህ ጋር የሚያስቆጣ ነገር አንድ ሰው በቃ በተፈጠረበት አንተ ሚዲያ ላይ ወጥቶ ይጠቅማል ብሎ ስላወራ ሌላ ነገር ማውራት፣ ለሌላ እኮ አይሰድቡም። እኔን ዋኛ ምናምን ሌላ የሚሳደቡ ሰዎች ላይ እኮ ገብተው እኮ አይሳደቡም። ስቀው ነው የሚወጡት። ገብቶሃል? ባለፈው አሁን አንተ ይኸው ምንድነው እየተናገርክ ምንም ሳታቅ ነው ሙስሊም አይነሳም ምናምን ብላ የተሳደበችው ማለት ነው። ስለምን እንዳወራን እንኳን ሳታቅ ማለት ነው። ይሄ አሁን ከአደብ ማጣት ነው።
ትክክል።
እና ኢንሻአላህ አላህ ሁላችንም ደግሞ اهدنا الصراط المستقيم ጥሩ ነገር ይምራን። አላህ ሀገራችን ራሱ ሰላም ያድርግልን። እኛንም ወደ ሰላም እንጣል፣ ወደ ሌላ ነገር አንሂድ ለማለት ነው። بارك الله فيك።
ጀዛከላህ ወንድማችን፣ እውነት መልካም መልእክትን ያስተላልፈን ለሁላችንም ለሁሉም ነው። እውነት ለመናገር ወደ ሰላሙ እንስበክ ባካችሁን። እኔ እውነት ለመናገር የትግራይ ተወላጅም ሁን የአማራ ተወላጅም ሁን የኦሮሞ ተወላጅም ሁን የትኛውም ተወላጅ ሁን እባካችሁን እንደው ወደ ሰላም ድርድርም እንኳን ራሱ ለማድረግ እኮ ሰላም መኖር አለበት እኮ። ተኩስ እያለ አይደለም እኮ ለምሳሌ ወይም ደግሞ እየተጠፋፋን አይደለም እኮ የምንደራደረው፣ ወይም ደግሞ ሰላም ራሱ መጥቶ ወደ ጥሩ ነገር የምንሄደው። እስኪ እንደው የምንናገረው ነገር እንደው እባካችሁን እንደው ምናልባት ቤተሰብ ካላችሁ ለቤተሰቦቻችሁ የምታስቡ ከሆነ ሀገር ቤት ላይ በተለይ በውጭ ያለን አሜሪካ፣ አውሮፓ whatever ያላችሁ ወንድሞቻችን ጦርነትን ከመስበክ እስኪ ረጋ እንበልና እስኪ ሰላም እንስበክ። ደግሞ ጦርነትን ሰብከን መጨረሻውን ዛሬ አሁን አይተነዋል። በርካቶችን አጥተናል። በጣም በርካታ ወንድሞቻችን አጥተናል። በርካታ እህቶቻችን እናቶቻችን ለስደት ለራብ አበቃናቸው። በርካታ ህፃናቶችን እንዲሞቱ አደረግን። በምን በለው ምታው፣ ሂድና ዝመት፣ ግደለው፣ ይሄ አንተ ቦታ ነው፣ ይሄ ያንተ ነው፣ ይሄ የኔ ርስት ነው፣ ይሄንን በማለት ማለት ነው። አሁን የጦርነትን ውጤቱን አሁን አይተናል። ያስከተለውን ችግር ሁላችን አይተናል። በርካታ ሰዎችን በቁጥር ለቁጥር የሚዳግት በጣም በሺህ የሚቆጠሩ ሰዎች ሙተዋል፣ ተገደሉ። እሺ ምን መጣ? ምን ተገኘ? ምን ተተረፈ? ምንም። ከጦርነት ምን ነገር የሚተርፍ ነገር የለም። ስለዚህ አሁን የቻልነው ሰላም እንስበክ፣ ወደ ሰላም እንዲመጣ ማህበረሰቡ ይደረግ፣ መልካም መልካሙን ነገር እናስተላልፍ። እኔ ከሌ ጎን ነኝ፣ መንግስት እንትና ነኝ፣ ትክክል ነው መንግስት እንትና ነው ምናምን ነገር ይሄን እዛው አስቀምጦ ችግር የለውም። ይሄ አሁን የምንልበት ሰዓት አይደለም። እኛ አሁን እያልን ያለን ንጹሃን ማህበረሰባችን ምንም የማያውቁ ገበሬ፣ ምንም የማያውቁ ህፃናት በጦርነት አይሙቱ፣ የእሳት ራት አይሁኑ። ይሄንን ሰላሙን እስኪ እንስበክ እባካችሁ። አሁን ቅድም ወንድሜ እንዳነሳው ይሄ በሁለቱ መካከል ያለው ውጥረት በጣም አሁን ተወጥሯል። በቃ ገመዱ ተወጥሮ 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 ሊበጠስ ትንሽ ነገር ነው የቀረው እንደማለት ነው። ወይም ደግሞ አንድ የሆነ ነገር እንደዚህ ፊኛ በጣም ተነፍቶ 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 መጨረሻ ላይ ሊፈነዳ ያለ ማለት ነው። እንደዚህ አይነት ነገር ነው አሁን በትግራይና በአማራ ክልል ላይ ያለው እንትን። የትግራይም አክቲቪስቱም ወይም ደግሞ የትግራይም ነፃ አውጪ ነኝ የሚለው ወይም ደግሞ የትግራይ ብሔር ተቆርቋሪ ነኝ ወይም ደግሞ የትግራይ እንትን የሚለውም በለው በለው እያለ ነው። የአማራው ብሔርተኛውም ይሄ የኔ ቦታ ነው የሚለውም እሱም በለው ምታ፣ ግፋና ታጠቅና ውጣና እንትን በል እያለ ነው። ስለዚህ ምን አለ እንደው መልካም ሰው ካለ፣ እናት አባት ያሳደገው ካለ፣ አይ ይሄ ነገር አይበጅም፣ ይበቃናል። ትናንትና እኮ ብዙ ወንድሞቻችን ሞቱ እኮ፣ የሞቱት እኮ የኛ ወንድሞች ናቸው። ከትግራይም የሞተውም ከአማራም ከየትኛውም የሞተውም ብሎ ይሄን መልካም ነገር የሚሰብክ ሰው መጥፋቱ በጣም ያሳዝናል። በጣም ነው የሚያሳዝነው። ሁሉንም በቃ በአጠቃላይ ባይሆንም ከመቶ በርካታዎቹ ግባ፣ ሂድ፣ ምታው፣ ግደለው፣ በዚህ ግደል ምናምን በለው፣ አስወጣ፣ እንትናም በለው፣ ፎጣ ለባሹን አስወጣ፣ ይሄ ቁልቋል የሚበላ ምናምን ነገር ምታው፣ ይሄ ነገር ነው ያለው። ይሄ ደግሞ ውጤት የለውም፣ ምንም አይጠቅምም። ይሄ ያ አላህ አላህ ይድረስልን ብቻ። ስለዚህ የመጨረሻ መልእክቴ በተለይ ለውጭ ላላችሁት፣ ውጭ የምትኖሩ እናንተ ገብታችሁ የማትዋጉ ቤተሰቦቻችሁን በጣም safety ከሆነ ቦታ ላይ አስቀምጣችሁ፣ ምናልባት የመቀሌ ተወላጅ ወይም የአዲግራት የየትኛውም አካባቢ ተወላጅ ከሆነ ወይም ደግሞ የአማራ ክልልም ተወላጅ ሆኖ ቤተሰቦቹን አዲስ አበባ አስቀምጦ መሀል ሀገር ወይንም ውጭ እየኖረ የሚስኪኑን ልጅ ቆስቁስና በለው ምናምን እያልክ የምትገፋፋ እባክህን እንደው በምታምነው ፈጣሪ ወይም ደግሞ በምታምነው አላህ እንደው ሰላሙን ሰብከን መልካም መልካሙን ተናግረን ወገኖቻችንን ከዚህ እሳት እንጠብቃቸው። ኑሮው ራሱ የሚገርማችሁ እንኳን ጦርነት በጦርነት እንትን እንደዚህ ተከፍቶ በጦርነት መሞት አይደለም፣ ኑሮው ራሱ የሚገል ወይም ደግሞ በኑሮ እንኳን በኑሮ ችግር በጣም በርካታ የሚሞት ነው የሚመስለው እኮ አሁን ያለው የኢትዮጵያ ኑሮ ውድነቱ ራሱ ማለት ነው። አንድ ሎሚ አዲስ አበባ ላይ 8 ብር ገብታለች ሲባል ሰምቼ ገርሞኛል። አንድ ሎሚ ማለት ነው። ስለዚህ ኑሮ እንኳን ራሱ ጦርነቱ ሆኖባቸዋል። በዛ ላይ ደግሞ ይሄንን አሁን አጂብ ነው። ስለዚህ በውጭ ያለነው እባካችሁ ሰከን እንበልና የትናንትናው እንደዚህ ሆነን ነበረ፣ ቂም በቀል ወይም ደግሞ ተረኝነት፣ እኔ ትናንትን ተብያለሁ ምናምን ነገር አሸናፊ ተሸናፊ ምናምን ነገር የሚል የለም። ውጭ ያለነው እኛ ምንም አንሆንም። እውነት ለመናገር አገር ቤት ያለው እኮ ነው የሚያልቀው። እኛ ምን ቸገረን? እዚህ ያለው ነጋሪት የጦር ነጋሪት ቢጎስም ሂድና ከሌን እንደዚህ እንደዚህ ማድረግ አለባችሁ፣ መታጠቅ አለባችሁ፣ ማስወጣት አለባችሁ፣ መውጣት አለበት ከዚህ ምናምን እያለ ከውጭ የሚፎገላውና ከውጭ የሚደነፋው እሱ ምንም አይሆንም። አዎ ስለዚህ እሱ ምንም አይሆንም፣ ኑሮውን እየኖረ ነው። ነገ የትኛውም አካል ይሸነፍ፣ የትኛውም አካል ይለቅ ይሞት፣ እሱ ምን ቸገረው? ተመልሶ ኑሮውን ይኖራል። ልጆቹም እዚህ ነው ያሉለት፣ ልጆቹን ያስተምራል። በቃ የድሃ ልጅ ግን አለቀ። እናት ሁልጊዜ ልጇ በወለደችው በማህፀኗ እንዴት ብላ እንዳሳደገችው ይጦረኛል ያለች እናት ግን ዘላለሟን የደም እንባ ስታነባ ትኖራለች ማለት ነው። ስለዚህ እናንተ ወንድሞቻችን ቀልብ ግዙ፣ አደብ አድርጉ ባካችሁ። ጦርነት ለማንም አይጠቅምም። ጦርነት ይብቃ። ሰላሙን ስበኩ፣ ሰላም ይሰበክ። ከዛም በኋላ ሀገራችን ያለፈው አልፏል። ሰው እኮ የሚገርመኝ በጣም የሚገርም ነው አሁን ያለው ነገር። እኔ I don't know ብቻ አላህ ኸይር ያምጣልን ኢንሻአላህ። የዛሬውን ፕሮግራም በዚህ ፈጽማለሁኝ። አዎ የሚገርም ነው። እንደዚህ ኑሮ ብቻ ራሱ ጦርነት ነው አሁን ያለው ኢትዮጵያ ላይ። ኢትዮጵያ ላይ እውነት ለመናገር ኑሮን ለማሸነፍ ራሱ ጦርነት ማለት ነው። ራስህን ችለህ ቤተሰብ ካለ ቤተሰብህን ለማስተዳደርም ራሱ አዎ ጦርነት ማለት ነው። ኑሮ ጋር እንኳን ራሱ እንኳን ሌላ ይሄ መሳሪያ ይዞ የሚተኮስ ጦርነት ይቅርና ከኑሮ ጋር ራሱ ያለው fighting በጣም ከጦርነት በላይ ነው ያለው። ስለዚህ ህዝባችን እባካችሁን አንድ ቀን እንኳ ጠግቦ ሳይበላ፣ አንድ ቀን እንኳ ያማረውን ነገር ሳይበላና ሳያገኝ በጦርነት ውስጥ ማግደናቸው አናስጨርሳቸውና ሰላሙን እንስበክ። ለሁሉም ሰላም ነው የሚያዋጣው። ሰላም ከሌለ ምንም ነገር የለም።
ይሄ ፉከራ ሽለላ ምናምን ነገር እኔ እንትና ልጅ ነኝ ምናምን የሚለው አይጠቅምም፣ አይጠቅምም። ይሄ የትናንትና የ16ኛ ክፍል ዘመኑን አምጥተህ ዛሬ እንትና ብትል የሚሰማ የለም። እኛ እንትና ነበርን፣ ኢትዮጵያን ያኖርናት እኮ የኛ መደብ ነው፣ የኛ ገዢ ነበር፣ የኛ አባት፣ የኛ ርስት ነበር ምናምን ነገር ይሄ አይሰራም። ዛሬ 21ኛው century ውስጥ ነው ያለነው። ዛሬ መሬት መሬት አልበቃቸው ብሎ ነጮች ጨረቃ ላይና ማርስ ላይ ምናምን ላይ ሆቴል የሚሰሩበት ጊዜ ላይ ነው ያለነው። ተመልከቱ። ስለዚህ እባካችሁን ሰላሙን እንስበክ። በውጭ ያለነው የራሳችን ኑሮ እየኖርን ሰውን ወደ ጦርነት አንማግድ፣ ሰው እንዲያልቅ አንገፋፋ፣ ሰውን እርስ በርስ ተበላልቶ እንትን እንዲል ጎረቤት ለጎረቤት እንኳን ተማምኖ አብሮ ቡና ሲጠጣ የነበረ አንተ ከሌላ አንተ እንትን ምናምን እየተባባለ እንደዚህ የአይነ ቁራኛ ወይም ደግሞ እንደዚህ እየተያየ እንዲኖር አናደርግና በውጭ ያለነው አደብ እናድርግ። ሰላም ከሌለ ምንም ነገር የለም። ወደ ሰላም እንስበክላለሁኝ። የዛሬውን ፕሮግራም በዚሁ ፈጽማለሁ። ስለተከታተላችሁ ከልብ አመሰግናለሁ። ኢንሻአላህ በሌላ ፕሮግራም እስከምንገናኝ በያላችሁበት አላህ ይጠብቃችሁ። አላህ ሀገራችንን ሰላም አላህ ያደርግልን። አላህ ከአንተ ነው ፈረጃ የምንጠብቀው፣ አንተ ፈረጃውን አምጣልን። ማህበረሰባችንን፣ ቤተሰቦቻችንን፣ ወገኖቻችንን በመላው ዓለም ላይ የሚገኙን አላህ ይጠብቅልን። ሀገራችንን አላህ ሰላም ያደርግልን። አላህ ሰላም ያደርግልን። አዎ አላህ ሰላም ያምጣልን። እኛ ከአላህ ነው ሰላምም። ከሰው ልጅማ ሁልጊዜ የጦር ነጋሪት ነው የሚጎሰመው፣ ክፋት ነው የሚጎሰመው፣ ክፋት ነው የሚተላለፈው። መልካም ነገር ከስንት አንዶች ናቸው መልካም የሚያስተላልፉት እንጂ። ስለዚህ ከአላህ ነው እኛ ምኞታችን፣ የምንከጅለውም ከአላህ ነው። ሁላችሁም ዱዓ አድርጉ ሀገራችን።